Airlines ነው የምሰራው። ወደ art ኡ ዓለም ትንሽ የተዋወቅኩት ወደ 10ኛ ክፍል እንደዛ ነገር ላይ አብርሃም አስመላሽ ሰፈር ነበረ።
እዛ ነበረ።
ጋሽ ታከለ፣ አረ ጋሽ ታከለ፣ እውን የእንቅልፍ አይደል ይሄስ በህይወት ታለ። አረ ጋሽ ታከለ ከተኛሁበት መዲያ ሆኜ ሰመመን ላይ የለው አስታወስኩ። ነፍሱን ይማር።
ከባድ ነው የሱ እኮ።
አዎ፣ ግን በቃ የሆነ ኮፒ አድርገ ቤተሰብ ለማዝናናት ምናምን።
አጋዥስ እንዴት ነው? ጓደኛ አለች?
ልታይ አትልም። ቁንጅና አላት አላት፣ አይካድም አይካድም አይካድም። በጣም ውብ ነች ግን።
እባክሽ።
አለች።
ይሄ ነገር ውጭም ላይ ይገለጻል ወይስ እንዴት ነው? ውጭ ላይ ናፋር ነህ?
ቤት ብቻ።
ተው እንጂ።
ውጭ ኮስታራ ነው። ባይሆን አሁን ወደ ዩቲዩብ የመሄድ አላማው አለኝ። እሱ አሁን በደንብ ስራውን ከጨረሰ ልብ በጎዳና ይወጣል። ንቃቱ ራሱ እንዴት ነው? ተዘጋጅ ተባለ። ሸሚዝ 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 check፣ ተዘጋጅ ተዘጋጅ፣ ቁጭ በል።
ጤና ይስጥልን ውድ የአቡጊዳ ዩቲዩብ ቻናል ተከታታዮቻችን፣ የዛሬ እንግዳችን ደግሞ ያው
ተናገር እንጂ ምን ይገትርሃል እንዴ?
እኔ
ቃላት።
ቃላ።
ጭራሽ ስምህን እሱ ይንገርህ።
ፓፒቹ ይባላል።
እንግዲህ ያው ፓፒቹ I think nickname ነው።
ፓፒ የቤት ስም ነው። ፓፒቹ ደግሞ ሰፈር ላይ ድሮ የሚባል ነበር። ፓፒቹ ሁሉ ከዘፈኑ በኋላ።
ስለዚህ ሁለተኛ nickname ማለት ነው።
በቃ ያው ፓፒ ሲቆላመጥ ነው ፓፒቹ እና ፓፒቹ ሎም ይባላል።
አለበዛ።
አይ ይሁን እንዴ፣ ሰው በጠራ ነው። አቤት።
እንዴት ነህ?
እግዚአብሔር አለ።
ሰላም ነው እንኳን በሰላም ወደ አቡጊዳ Entertainment መጣ።
እንኳን ደህና ቆያችሁ።
አዎ፣ ስለመጣ በጣም ደስ ብሎናል።
ኧረ እኔም ደስ ብሎኛል።
እሺ፣ እንዴት ነው life፣ ስራ?
ቆንጆ ነው።
አእምሮ ደህና ነው?
እግዚአብሔር ይመስገን ደህና ናቸው።
Yeah፣ አንተን እንግዲህ በሁለት መንገድ ነው የምናውቅህ። ማለት የፈጠራ ትወናን ሳላደንቅ አላልፍም።
Thank you።
ዛሬ እንዲያውም አንድም እሱ አነሳስቶ ነው እንግዲህ ለማውራትም የተዘጋጀ ነው። እንደ የአቡጊዳ Entertainment ቤተሰብም ጭምር ነህ።
አዎ ልክ ነው።
ስለዚህ ምን ላይ ነው ያለው? ስራ፣ ትምህርት እንዴት ነው?
Both ስራና ትምህርት፣ ስራና ትምህርት።
ስራና ትምህርት አሪፍ ነው። ጊዜ የለም እያልከኝ ነው።
ወፍ።
ሶስተኛ ደግሞ እነ ልብ ይዘዋል።
ወፍ ምንም እንትን የእነሱ እንኳን ያው የኑሮ ስለሆነ ያው ስራም አይባልም። አዎ።
Okay፣ ስራ ምን ላይ ነው ያለው?
እኔ አሁን airlines ነው የምሰራው።
አይ በጣም አሪፍ። እንዲህ እኮ ነው የሚገርምህ እኮ ምንም እዚህ ጋር አሁን አእምሮን ሳይ በዚህ ደረጃ ደግሞ በቃ የማይገናኝ እንትን እኮ ነው።
አይገናኝ።
Art ኡ ላይስ እንዴት ነው?
እግዚአብሔር ይመስገን ደህና ነው። አዎ ምንም ማለት ወደ art ኡ ዓለም ትንሽ የተዋወቅኩት ወደ 10ኛ ክፍል እንደዛ ነገር ላይ apparent ሲወጡ አንድ አንድ የኮሌጅ ዩኒቨርሲቲ ተማሪዎች apparent ሲወጡ እኛ ትምህርት ቤት መጥተው ነበረ እና በቃ እዛ ላይ ብቻ ነው እና እዛ ሰራን። ከዛ ድህረ ምረቃ ቀረብን። ወደ art ኡ ዓለም ትንሽ ጠጋ ያለ ስራ የሰራሁት ያኔ ነው።
የት ኮሌጅ ማለት ነው?
እነሱ አዲስ አበባ ዩኒቨርሲቲ ነበር የሰሩት። ያው እኛ ጋር እየመጡ ትንሽ ሰዓት እንትን እንልና ከዚ በኋላ ለእነሱ የምርቃ ይመስለኛል የምርቃት እንትናቸውን like apparent የሚወጡበት አሰልጥነው፣ እነሱ የቲያትርን የተማሩት ስለ ቲያትር እኛን አሰልጥነው ሄደን አቀረብን። በቃ የእሱ ብቻ ነው የ art ነገር ብዙ ያው ከዛ በተጨመረ ቤት ውስጥ entertain ማድረግ ነው።
በራስህ የምትፈጥራቸው ነገሮች አሉ ማለት ነው።
አዎ ያው በቃ ያየውን ነገር ኮፒ ታደርጋለህ። ባልሳሳት ስሙን አብርሃም አስመላሽ የእሱን ቪዲዮ
አብርሽ ጋሽ ታከለ፣ አረ ጋሽ ታከለ፣ እውን የእንቅልፍ አይደል ይሄስ በህይወት ታለ። አረ ጋሽ ታከለ ከተኛሁበት መዲያ ሆኜ ሰመመን ላይ የለው አስታወስኩ። ነፍሱን ይማር።
ምናምን ራሱ ኮፒ አድርጌ ቤት ትንሽ እንትን ለማለት የእሱን ድምፅ እያስመሰልኩኝ።
ከባድ ነው የሱ እኮ።
አዎ ግን በቃ የሆነ ኮፒ አድርገ ቤተሰብ ለማዝናናት ምናምን እዛ ያው ከልጅነትም ጀምሮ ነበር እና ያው ከልጅነትም ጀምሮ እንዲህ like ቤተሰብ ሰብሰብ ሲል like ባሉበት የማጫወት፣ አዎ፣ የሆነ አዎ በዓል ላይ በቃ ሁሉም ሰብሰብ ባለበት አጋጣሚ ምናምን ትንሽ የማዝናናት ሙከራ ምናምን ነገር
የማጫወት በዓል ሲኖር። ይሄ ነገር ውጭም ላይ ይገለጻል ወይስ እንዴት ነው? ውጭ ላይ ናፋር ነህ?
ቤት ብቻ።
ተው እንጂ።
ውጭ ኮስታራ ነው።
መኮሳተር ብቻ አይደለም እኮ፣ መኮሳተር ሌላ ነገር ነው፣ ማፈር ደግሞ ሌላ ነገር ነው።
አይ ያው ካወከኝ እብድ ነኝ።
አዎ።
ካወከኝ እብድ ነኝ።
እስክትቀርበ ድረስ ግን ትንሽ አስቸጋሪ ነው።
አዎ፣ እስከሚያውቀኝ ድረስ ነው። ከተላመድኩ በኋላ ፈታ ነው።
አሪፍ ነው። ምን እየተማርክ ነው አሁን? ጎን ለጎን ትምህርትም ላይ ነው።
አዎ፣ አሁን በ distance marketing management ተማሪ ነኝ።
አይ አሪፍ፣ አልተቻልክም። በሁሉም አቅጣጫ ተቆጣጥረኸዋል።
ኧረ ገና ምን አይተህ ይቀጥላል።
ይቀጥላል። አይ አሪፍ ነው። ቃል እንዴት ነው? ስንት ዓመት ነው?
እየተባባሰ ምንድን ነው ያለው? ኧረ አጣርቼ ሰምቼው አይደለም። እስቲ ድጋሜ ጠይቀው፣ ድጋሜ ጠይቀው፣ ምንድን ነው ያለው?
ምንድን ነው ጥያቄው? አልሰማሁም።
ስንት ዓመት ነው?
እድሜ አእምሮ ነግሬሃለሁ። ከ crush ኣችን ጋር የሚያጣላንን ነገር ወይም የሚያራርቀን ነገር ከተናገር አእምሮ
እባክህን ፍራቻ አለ። ፈራችን ነገር ምን ነው?
አይ አይደለም።
እሺ ምንድን ነው? እንዴት ነው ዝም የምለው?
እንትን እንትን እኮ ነው።
አልልም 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 እንዴ አእምሮ እንጨምር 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 እንጨምር
ምን?
ምን ነበር?
እንቀንስ እንጨምር አይ እንጨምር ጨምረን እንቀንስ መጨመር እንችላለን፣
ምን ነበር ጥያቄው?
ኧረ ጉዴ!
ቀንሰን መጨመር እንችላለን። አእምሮ እንዴት ነው የሚወሰነው?
አንተም እንደ ሴቶቹ መፍራት ጀመርክ እንዴ?
አእምሮ አእምሮ
አይደለም፣ አሁን 22 ዓመቴ ነው።
ተው እንጂ።
አዎ።
እኔ እንደውም 21 ትላለህ ብዬ ጠብቄ ነበረ።
አይ ልጅ ስለሆነ እንግዲህ አዎ።
ስለዚህ አልፏል። አይ አሪፍ፣ ጥሩ እድሜ ላይ ነው ያለው። በዚህ እድሜ ሶስቱንም አራት ነገር መያዝ ራሱ በጣም ከባድ እኮ ነው።
ልክ ነው።
አይ ደስ ይላል። ሌላው ብዙ ተከታይ ያለህ IG ላይ ነው፣ ኢንስታግራም ላይ ማለት ነው።
ኢንስታግራም ሳይሆን ቲክቶክ ላይ ነው ብዙ ተከታይ ያለኝ።
ተው እንጂ።
አዎ።
ግን በብዛት ደግሞ እዛ ላይ ነው ብዙ comment የማየው ደግሞ የቲክቶኩን ወደዛ ትወስዷለህ ይመስለኛል።
አዎ። ያው like ኢንስታግራም ላይ አሁን ኢንስታግራም እንደውም ራሱ የከፈትኩት በዚህ በፈረንጆች አቆጣጠር 2019 ዓመተ ምህረት ይመስለኛል።
ኢንስታግራም የከፈትነው በፈረንጆች አቆጣጠር 2019 ላይ መሰለኝ፣ እንግዲህ እንደዛ ነው።
አዎ ያው 3 ዓመት ገደም እንደዛ ሊሆነው ነው።
2019 ማለት ያው ያቀርብ ትንሽ ዓመት ነው።
ብቻ ያው 2019 በፈረንጆቹ ነው እንደዛ ነው።
ምን አስተያየት ይደርሳል ብዙ ጊዜ ግን?
ኢንስታግራም ላይ ሳይሆን ያው ቲክቶክ ላይ ነው comment በጣም ብዙ የሚጻፉ።
ለየት ካለው comment እስኪ።
ናፈከን
አዎ እሱ በጣም ትክክለኛ ነገር ነው።
በጣም ነው የምንወደው ምናምን።
ምንድን ነው ዝግጅት እያልክ የምትመጣበት ምክንያት? በእርግጥ እኔ አሁን የሆነ ነገር ተረድቻለሁ። አሁን እንዳልከው ትምህርት አለ፣ ስራ አለ።
ልክ ነው።
ግን እንደዛም ቢሆን መቼም አጣበህ ለእኛ ለማቅረብ ለሚወድህ።
አዎ ልክ ነው። አብዛኛውን ጊዜ ቪዲዮዎቼ እንትን የ editing ስራ ይጠይቃሉ እና edit ማድረጉ ሲጀመር በስልኬ ነው። እንደዛም ሆኖ ደግሞ ጥርት ያለ ስራ ለመስራት የሆነች ትንሽ ጊዜ ይፈልጋል። Idea ዎች በጣም ብዙ አሉ። Idea ውን ለመቅረጽ ብዙ ሰዓት የለም። ከዛ ደግሞ እንዳለ ስራዎቼ improvisation ናቸው። በቃ እንደምታየው improvisation ነው ሁሉም ስራ ያለው improvise የተደረገ ነው። Scripted የሆኑ ትንሽ ናቸው። ራሴ ሞንጭሬ እንትን የምላቸው ትንሽ ስራዎች ናቸው እና ጊዜ ይወስዳሉ። በዚህ አጋጣሚ ለ follower ኦች እና ለተመልካቾች ጊዜ በጣም እሰጣችኋለሁኝ።
ጠብቁ፣
አዎ ከዚህ በኋላ በብዙ ስራ እመጣለሁኝ እና ከዚህ በኋላ በደንብ ብዙ ቪዲዮዎች ይሰራሉ። ቶሎ ቶሎ እለቃለሁኝ እና አዎ ያው እንግዲህ ይቅርታ እጠይቃለሁ።
ይረዱሃል እነሱም ብዬ አስባለሁ። ለነገሩ አይ ከባድ ነው። ያንተ ምንድነው ከባድ የሚሆነው? አንደኛ double cast ነው። አሁን እንዳልከውም በዚህ ደረጃ ጥረት አድርጎ ሰርቶ ራስህ edit አድርገህ ምናምን እነዚህን ከባድ ነገሮች ምን አለ ሰፋ ወዳለ ወደ ፊልም ነገር ይዘህ መተህ ተቀላቅለህ ልትሰራ የምታስብበት ሁኔታ እንዴት ነው? አታስብም?
ወደ ፊልም እንኳን ብዙ እኔ እንጃ ማለት የፊልም ደረጃ ይደርሳል ብዬ አላስብም። ግን ከደረሰም እንደ እግዚአብሔር ነው፣ ያው እንደ እግዚአብሔር ፈቃድ። ግን ይሄ ባይሆን አሁን ወደ ዩቲዩብ የመሄድ አላማው አለኝ። እንደውም የዩቲዩብ ቻናል አሁን already ዝግጅቱን ጨርሷል።
እሺ፣
First episode ትላንትና እንደውም shoot እያደረግን ነበረ።
በጣም አሪፍ።
እሱ አሁን በደንብ ስራውን ከጨረሰ ልብ በጎዳና ይወጣል። ያው content ኡ አሪፍ ነው የሚሆነው ብዬ አስባለሁ። ለየት ያለ ነገር ለማምጣት ነው እና ለሰላምታ የሚባል ፕሮግራሙ ያው ዝግጅት ላይ ነው ያለው አሁንም ገና።
ሁለት አይነት ሀሳብ ማለት ነው።
አዎ አሁን ልብ በጎዳና ወጥቶ ሰላም ማለት ነው ሰዎችን። ያው ልብ በባህሪው አፍቃሪ አይደል?
አዎ አዎ፣ ትክክል።
Character ኡም እንደሚያውቁት እንደምታውቀው፣ አዎ የኔ ልብ የዋህ የዋህ ነው፣ በግ ነው፣ ዝም ብሎ ነው የሚሄድ እና ያው እሱ በጎዳና ላይ ወጥቶ ሰላም እያለ ብዙ ሰዎችን እንትን ለመተዋወቅ፣ ለመውደድ፣ እንደዛ ሰላምታን ለማስፋፋት።
ስለዚህ ወጣ ብለህ ልትሰራ ነው ያሰብካቸው ማለት ነው ስራዎቹ።
አዎ እነዚህን ወደ ሰፋ ወዳለ ስራዎች መሄድ አይቀርም፣ ቲክቶክ ላይ አይቀርም እና በዚችው እንትን ደግሞ አይሆንም። ያው ቲክቶክም ይቀጥላል፣ ደግሞ አዲስ ስራ ደግሞ እንመጣለን።
አይ በጣም ደስ ይላል። እንዲያውም ያልሰማነውን አዲስ ነገር ነው እኛ የሰማነው አብረን ማለት ነው። አጋዥስ እንዴት ነው? ጓደኛ አለች? የፍቅር ጓደኛ?
ፍቅረኛ፣ እረኛ፣ ፍቅር እኔ የለውም። ራስህ ጦጣ እኔ ምን ብዬ መልሷል?
ምን ነው ምን ነው ያደርቃል እንዴ? ድርቅ ያደርጋል እንዴ?
አይ አይ አለሁ አለሁ፣ እዚሁ ነኝ።
አሉ አሉ
እነሱ እነማን ናቸው?
እነዛ አሁን ያልኩ አንዷ ነው።
አይ አሉ፣ አለሽ፣ አለች፣ እንጃ።
እባክሽ እኔ እንጃ። ኧረ ተው እባክህ ተው።
አይ የሉ፣ ለጊዜው የለም። ለጊዜው አሁን ስራና ትምህርት እንዲሁም ራሳችንን ፍለጋ ላይ።
ጥያቄ ሳልመጣም እስካሁን ድረስ
የለም።
ተው እንጂ
Comment ላይ እንግዲህ በጣም ነው የምወደህ ምናምን ይሉኛል። እንግዲህ በወንድምነት በሚለው ነው።
ያስከው። ኧረ እባካችሁ ግልጽ አድርጉለት።
አይ በጣም ማለት ሰው እኔ በባህሪም እቀርበዋለሁ ወይ እስካሁን በዛ መንገድ አልሄድንም። ያው እሱን ከጀመርክ ወደ ትዳር ስለምትሄድ።
ያ busy ም ስለሚያደርግ ከዚህ በኋላ የምትመጣበት ስራ እኮ ጊዜም ጎን ለጎን ነው።
አዎ ጊዜ የማትፈልጊ ከሆነ ነይ፣ ምን ችግር የለም።
ኧረ እባክህ ይሄማ ይከብዳል፣ ይሄ ይከብዳል። የራስ ወዳድነት እንዳይመስልህ።
አይ ብዙ ጊዜ relationships ምን መሰለህ እንትን ይፈልጋል፣ ጊዜ መስጠት አለብህ። የራሱ አሁን like እንደዚህ አሁን እኔ አሁን የ art ስራውን በምለውም ነገር ነው፣ ጊዜ ሰጥቼ መስራት የምፈልገው ነገር ነው። እና ብዙ ጊዜ ቪዲዮም የማለቀውም አሁን ይሄ like art ከተባለ ያሉ የምሰራቸው ቪዲዮዎች art ተብሎ art ደረጃ ውስጥ መግባት የሚችሉ ከሆነ በቃ ጊዜ ሰጥቼ priority አድርጌያቸው በምሰጣቸው ሰዓት አሪፍ ሆኖ እንዲወጡ እፈልጋለሁ። ስለዚህ relationship ም ከሆነ ደግሞ priority ሰጥተን አባብለህ ጋብዘን ነገር አለ።
ሰምተሻል ሰምተሻል፣ ያሰብሽ ካለ
እና በዚህ ሰዓት ደግሞ ከስራና ከነዚህ አሁን ከጀመርኳቸው ነገሮች ውስጥ priority priority መስጠት አትችልም።
መቅደም ያለበትን ነገር
Priority የሚሆነው አሁን በዚህ ሰዓት ስራ ላይ ነው። Focus ማድረግ ያለብህ በዚህ ኤጅ፣ እኔ አሁን የማስበው በዚህ age focus ማድረግ ያለብህ አብዛኛውን ጊዜ ራስህ ላይ ነው። አሁን ራሴን ገንብቼ እሄዳለሁ ብያለሁ።
እኮ እንደ ወጣትስ እንዴት ነው ፕሮግራምህን የምትጠቀመው?
ብዙ ጊዜ workout ለማድረግ በጣም እሞክራለሁኝ። Interested የሆንኩት ነገር ካለ see through ለማድረግ ወይም በቃ እስከ መጨረሻው ማየት እፈልጋለሁኝ። ጀምሬ የምተዋቸው ነገሮችም አሉ። እሱም weakness ነው። ግን በቃ ያለኝ ጊዜ በአግባቡ ለመጠቀም ብዙ እጥራለሁ።
እኮ እንዴት ትጠቀመዋለህ? ለምሳሌ አሁን ይዘህ እንደመጣኸው የስራ ሰዓት አለ። ከስራ ሰዓት ውጭ ደግሞ class አለ። Class ህን እንዴት አድርገህ ነው assignment የምትሰራው? ከዛ ውጭ ደግሞ የምትሰራቸውን ደግሞ የትወና ስራዎችህንስ ደግሞ እንዴት አድርገህ ነው የሚጣጣምልህ?
Yeah, time management ላይ ትንሽ እንትን ይላል። አሁን እንዳሰብከው አይሆንም። አብዛኛውን ጊዜ ስራ የምሰራበትም shift ም ምናምን ነገር ማስተካከለው አለ። እዛ ኋላ እንቅልፍ እቀንሳለሁ። አሁን በቃ ያለኝ በጣም እስካሁን ድረስ እንቅልፌን ሰዓት ሳልነካ እንትን ለማለት ነበረ፣ ግን አልተቻለም። እንቅልፍ ይቅርታ፣ እንቅልፍ መቀነስ ያለኝ አማራጭ።
አታብዙ እያልክ ነው፣ በዛው እያስተላለፍክ ነው መልዕክት ማለት ነው።
አዎ የተኛ የትም አይደርስም፣ ያው አልሞ ይቀራል።
እንቅልፍ ብቻ አይደለም ውሃን በብዛት መጠጣት ያስፈልጋል።
እውነት ነው።
Cheers ልበል እስኪ።
እሺ፣
እሺ ሌላ እስቲ የምትነግረን ነገር የለም ለየት ያለ ነገር እስካሁን በመጣህበት በወጣትነት እድሜ በትምህርት በምናያቸው ስራ ቦታ ላይ ደግሞ የሚገጥም ገጠመኝ እዚህ ጋር አይተው እዛ ጋር ሲያዩ ደግሞ ምንድን ነው ምናምን የሚምታታባቸው ነገር ምናምን ካለ?
ለየት ያለ ነገር ለየት ያለ ነገር እስካሁን አላጋጠመኝም። በዚህ ሁኔታ ያው ገጠመኝ ከተባለ እንትን አንድ የማልረሳው ቲክቶክ እንደጀመርኩ አካባቢ እንትን የታክሲ ውስጥ አይቶኝ እንዲህ አንተ ልጅ ቲክቶክ ላይ እንትን ትላለህ አውቃለሁ ምናምን ብሎ የታክሲ ከፈለኝ። ከዛ ያቺ ቀን በቃ የከፈልክልኝ ሰውዬ በዚህ አጋጣሚ በጣም ነው የማመሰግነው። በቃ ስዘል ነው ያደርኩት።
የትኛውን part ወክለህ አእምሮን ወይስ ልብን ወክለህ?
በዛ ሰዓት ነው ስዘል የነበረው። እሱ እንግዲህ ያ ልብ ነበር ያው ሲዘል የነበረው ያው ፍቅር ስለሆነ።
እኔ የሚገርምህ ነገር እኔ በግሌ ደግሞ በጣም ትኩረት አድርጌ የማየው በተለይ እንደዚህ መስኮት አካባቢ ከሆነ የምትመላለሳቸው ምልሰቶች በጣም በራሱ በቃ ልብ ላይ አእምሮ የሚነግረው አእምሮ ለልብ የሚነግረው ነገር በራሱ ትንሽ ከባድ ነው።
ለምሳሌ የትኛው?
አዎ ማለት የኔን ነገር ነው ምናምን ብሎ comment ያደረገልህ ሰው የለም።
እንደዛ ነው።
የተምታታ ነገር እንትን ሲኖር
በሚገርም ሁኔታ በቃ ተረድተኸኛል፣ ውስጤን የገለጽከው ማን ያለው ግን እዛ ያለው
የአንዱን ሰው አውጥቼ ነው እኔ።
በቃ እና አብዛኛዎቹ comment ኦች ምናምን ትረዳኛለህ እና በጣም ትችላለህ፣ በጣም ነው የምንወድህ፣ በቃ ኧረ ናፍቀኸናል ምናምን። በዚህ አጋጣሚ commenter ኦቹን በጣም ነው የማመሰግነው። እኔ እንደውም ቲክቶክ ስጀምር የሀበሻን comment ነበር እንደ ጦር የፈራሁት። በጣም በጣም ፈርቼው ነው።
አንተ ጋር መጥፎ ነገር እስካሁን አልመጣም።
በሚገርም ሁኔታ ይሄን እንትን እስከዛሬ በቃ ከለቀኳቸው ቪዲዮዎች ውስጥ ራሱ በቃ እንትን የሉ ምንም negative ነገር ራሱ አላየሁበትም።
የሚያበረታታ ነው፣ የሚያበረታታ ነው።
አዎ በጣም እና በጣም አመሰግናለሁ።
እንዲያውም
እንደውም በጣም ነው የሚገርመኝ ሁሌ ማለት ነው የሰው comment ውስጥ ስገባ ምናምን ዝቅ ብዬ ነው አልፎ።
የት ሰፈር ልጅ ነህ?
ፈረንሳይ ለጋሲዮን 41 ኢየሱስ።
Wow! ደግሞ እኮ ፈረንሳይ እኮ የ art ሰፈር ነው።
አዎ የሚገርም ሁኔታ ይባላል።
ብዙ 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 አርቲስቶች፣ ድምፃውያኖች፣
አንጋፋዎቹ ራሱ እንደዛ ናቸው።
ቅድም ያልከውም እንዲያውም አብርሃም እኮ አዎ እዛ ነበረ።
አብርሃም አስመላሽ እኛ ሰፈር ነበረ።
እነ ትዕግስት እነ አበባ አይደል?
ልክ ነው፣ ልክ ነው።
አበባ ደሳለኝ ማስታወሳቸው፣ ጥላሁንም እዛ ሰፈር ኖሯል መሰለኝ።
በጣም ጥላሁን እዛው ነበር።
አዎ ብዙ ብዙ ከዛ የወጡ አሉ።
አዎ
ስለ ሰፈሩ በራሱ የሆነ እንትን አለው ማለት ነው።
ይሁን ይፈልስፋል፣ ይሁን ይፈጥራል። እዛው
ንብረት ገላውም እዛ አካባቢ ነው።
ንብረት ገላውን እንደውም አውቀዋለሁ።
አዎ።
እዛው ነው።
ስለዚህ ፈረንሳይ እንግዲህ አልተቻላችሁም። አሁን ደግሞ አዲስ ወጣት ልጅ፣ አቅም ያለው ልጅ ማለት ነው። እኔ አቅምህን ስላየው ነው።
እነሱ በጣም thank you።
ስለዚህ ይዘህ መምጣትና መቀላቀል። እኔ አሁን ምንድን ነው የእኛ ቻናል አብዛኛው ቲክቶከሮች ይጋብዛል። ይሄ የሆነበት ምክንያት ምንድን ነው? ያው ብዙ ጊዜ ሰው ከእውቅና በፊትና ከእውቅና በኋላ የሚባል ነገር አለ በራሱ። ቀድሞ የሚመጣን ሰው ግን ማወቅ ከቻልክ ቀድመህ መስመሩን ካሳየው የሆነ ሰዓት ላይ ደግሞ በአንድ ወቅት ላይ ብሎ እንዲያስታውስም ጭምር እንዲበረታቱም ነው።
አዎ
ቲክቶክ ላይ ብቻ እንዳይቆሙ። አንዳንዴ ብቻችን ስንሆን የማንፈራው ነገር አለ አይደለ?
ልክ አዎ
ቤተሰብ ጋር ስንሆን ደግሞ ትንሽ፣ ከዛ ወደ ጓደኞች ስንሄድ ደግሞ በጣም የሚቀርብ ጓደኛ ምናምን ይፈለጋል። ከዛ ያለፈ መሆን መቻል አለበት። በደንብ ውስጣችን ካለ ልናወጣው ይገባል።
ልክ
አንዳንዴ እኮ ፍላጎት ብቻ ኖሮት ችሎታው የሌለው ሰው አለ። ፍላጎት በጣም ብዙ አለ።
አዎ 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 ልክ
ሁሉም አርቲስት መሆን ይፈልጋል። ግን መፈለግና ሆኖ መገኘት ደግሞ የተለያዩ ነገሮች ናቸው።
ልክ።
የማን አድናቂ ነህ አንተ ከተዋናይ?
የሀገር ውስጥ አድናቂ፣ የሀገር ውስጥ ብዙዎቹ አድናቂ
ሳያት ሳያት
ለይተህ ግን
ምንም እንዳጨምር
ሳያት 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 እሺ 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 ሳያት ደምሴ አፈረጠ አፈረጠ።
የምሰራው ስራ የምትሰራው ስራ ምናምን ብለህ ራስህ
ሳያት ደምስ።
ብዙዎች ይስማሙባታል።
በጣም crush።
አዎ ለእኔ ግን crush ነች።
ኧረ
ማለቴ ያው በጣም አድንቃታለሁ። በስራዋ ጎበዝ ነች።
እሺ
ልታይ አትልም።
እሺ
ቁንጅና አላት አላት፣ አይካድም አይካድም አይካድም።
እሺ አይካድም።
በጣም ውብ ነች። ግን
እሺ እኔም ተስማምቼልሃለሁ። ሳያት
ወይኔ ልብ ጉድ ሰራ።
አይደለ? አዎ የልብ ነገር የአፍቃሪ ነገር
እሺ እና በቃ የሳያት አድናቂ
በጣም አሪፍ። Music ትሰማለህ?
በጣም።
የማን አድናቂ ነህ?
ሙዚቃ የ90ና 80ዎቹ በሚለው ይያዝልኝ።
ጠቅላላ 90ና 80ዎቹ።
አዎ አዎ እስከ 80ዎቹ ደርሳለሁኝ።
80ዎቹ 80ዎቹ እኮ ሲባል 80ዎቹ መጀመሪያ አካባቢ እነ
እሱ ጋር ብዙ አለ ማለት እንትን እንዴ ነው አይንማ ግድ አዎ ጥላሁን አንደኛ መጀመሪያ ጥላሁን
ነዋይ፣ እነ ቴዎድሮስ ታደሰ፣ እነ ፀሐዬ፣ እነ ጸጋዬ እሸቱ አይደል? እሱ ጋሽ ጥላሁን የመጀመሪያው ነው። 90ዎቹ ስመጣ ደግሞ እነ ቴዲ አፍሮ፣ እነ ታምራት፣ እነ ጥበቡ፣
ታሚ
ብዙ ያልጠራኋቸው አይደል? እነ ሄኖክ አበበ፣
እንዲህ ማዲንጎ ማለት በቃ እኔ እንጃ ልናድር ነው በቃ።
ማዲንጎ፣ 90ዎቹ በጥቅሉ።
እና ያጠቃለልኳቸው የ90 80ዎቹ ቤት እዛ ምን ድምፅ ኧረ አሁን ጉንፋን ይዞኝ ነው እንጂ
ትሞክራለህ አንተስ? አይምሮ አንዳንዴ የሆነ ነገር እንትን ሲል እንደዛ
ያንጎራጉር ሰምተዋል። አረ አዝማሪ ሳይድ ይዘነው አልመጣንም።
ተው እንጂ።
አዎ አዝማሪ ሳይድ ይሞክራል፣ ግን የሚወጣው ድምፅ አሁን በጣም እንትን
እንዴት ብንሰማው አሪፍ ነው። አዎ ብንሰማው አሪፍ ነው። እንደ ልብ ወይ እንደ አይምሮ
ካሜራማን እንትን headset ህን ተው ጆሮን ካልፈለገ።
ግድ የለም እሱ ከተስማማ ትንሽ ብትሞክርልን።
የአስቴር እንዲህ አስቴር በጣም ወዳታለሁ።
Okay ትሞክራታለህ።
አስቴርን አሁን ጉንፋን ይዞኛል። አሁን አዘፈነ እንትን
ይሄ የሁሉም ዘፋኞች ምክንያት እቺ ጉንፋን ይዞኛል ነው። እንዝለል እስቲ በቃ ለዛ
አዎ ወደ በኋላ ምናልባት አስተካክዬ የሚሆን አይነት ከሆነ
በደንብ ተሞርዶ ምናምን።
ይኸውልህ ከዚህ ጋር ራሱ ይዞኛል እኮ
እሺ
እንጂ ድምፅ ያው ሻወር ውስጥ እሞክራለሁ።
ስለዚህ እዛ ቀጠሮ ይሰጠንና መተን እንወስዳለን።
ሻወር ውስጥ እንትን ድምፅ እቀዳላችኋለሁ፣ ችግር የለም።
ሁሉም ሰው የሚዝናናው እዛ ነው።
አዎ፣ እንዲህ ያው ስንትን እኮ ነው፣ የሻወሩ ድምፅ ስላለ አይወጣም ድምፅ።
አይወጣም።
ስለዚህ ቆንጆ እዛው ነው አንተ ነው የምትዝናናው።
በጣም አሪፍ። ቲክቶክ ላይስ በጣም ያንተ እንደዚህ?
ቲክቶክ ላይ ማደንቃቸው ቲክቶክ ላይ ማለት የት ማን ከማን ልበል፣ እንትናን በጣም ወዳታለሁ። ስሟ ሁሌ ይጠፋኛል። እንትኗ ግን በጣም ትመቸኛለች። ራሷ ወንድሟን አባቷን ሆና የምትሰራ ልጅ አለች።
ሉላ?
ነች ቀጠን ያለች ነገር።
ጠይም?
እና ቤቷ ውስጥ የምትሰራ ነው።
ወንድሟን?
ወንድሟን ትሆናለች፣ አባቷን ትሆናለች፣ እናቷን ትሆናለች፣ ራሷን ትሆናለች እና ብዙ character ሆና የምትሰራ።
ሌላኛው በርጠለሜዎስ የምትመስለኝ እኔ እንዲያውም።
በርጠሚዎስም ደስ ይለኛል። እሱም ደስ ይላል። እነሱ ደስ ይሉኛል። ዮንዚማ ዮንዚማ አሉ።
አይ አሪፍ ነው። እሺ፣ ከአንተ ልብ ውስጥ የማይጠፋ አሁን እንደ ልቦኝ ስጠይቅህ ደግሞ ማለት ነው። እስቲ ያው ፍቅር ላይ ስለምታተኩር የፍቅር ፊልም ታያለህ? ከምታስታውሰው የፍቅር ፊልም ርዕስ እስቲ ከውጭም ሊሆን ይችላል ከሀገር ውስጥም አንድ በልልን። ጉዳዩ የፍቅር አይደለ?
ታይታኒክ በቃ።
ተው እንጂ እስከ ማልቀስ ድረስ በለኝ።
ታይታኒክ።
ኧረ ያው ሶፍት ምናምን እንዳቀበለኝ
ተው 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 ተው፣ ታይታኒክ በጣም እንትን በቃ።
ውሰድ ውሰድ።
ከዛ ደግሞ የሀገር ውስጥ ደግሞ የፈረንጅም አለ ሌላ Love and Monsters የሚባል። በቃ የአይሮኖ አይቶ ከሆነ እዩት፣ ካላያችሁ Love and Monsters በጣም ደግሜ እያየሁት ነበር ለሶስተኛ ጊዜ።
ስለዚህ አሁን እየጠቆምክ ነው። እዚህም በቃ አትዘና፣ አይዞህ ያልፋል፣ ይስተካከላል።
የአበሻ የፍቅር ፊልም የአበሻ አለ አይቻለሁኝ። Actually የኢትዮጵያ ፊልሞች እንዳለ የፍቅር ናቸው።
ነው ብቻ ብቻ ብለህ ነው የምትደመደመው?
በቃ ኮሜዲና የፍቅር ናቸው አብዛኛው። ያው ይገናኛሉ፣ እዛ የሆነ ይጣላሉ፣ ከዛ ድጋሚ ይታረቃሉ። ግን ሚስቴ እንዳርኳት የፍቅር ፊልም ሆኖ ትርጉም ያለው መልእክት ያለው ሚስቴ እንዳርኳት አሪፍ ትወናም ነው። እዛ ላይ ያየሁት ነገር ቆንጆ ነው። ሌላ domestic አንድ ሁሌም የምወደው አለ አንድ፣ አሁን ጠፋብኝ እንጂ አዲስ አሪፍ ናቸው የፍቅር ፊልሞችን አያለሁ።
አይ አሪፍ ነው። እስቲ አሁን ለሀገራችን ምን ትመኝላታለህ እንደ ወጣትነት?
ሰላም፣ ጤና፣ ፍቅር፣ ደስታ፣ ሰላም፣ ጤና፣ ፍቅር፣ ደስታ እና ሰላምና ጤና፣ ፍቅር እንዲሁም ደስታ። የሀገራችን እንኳን ከልብም የምመኘው
እሺ፣
ያው ስትኖርም አንዴ ነው፣ ስትሞትም አንዴ ነው።
እንደ ልብ የምመኘው
ያው እኔ ራሴ የምመኘው ማለት ነው፣ ልቤም ማለት ነው። አሁን የምልህ ሰው አንድ ላይ ሲኖር ምናምን ነገር፣ ለምሳሌ አሁን መንገድ ላይ ስትሄድ አንተ መንገድ ላይ ብዙ ሰው ታያለህ። አብሶ ትራንስፖርት ምናምን ስትጠቀም ታክሲ ውስጥ ራሱ በጣም ብዙ ሰው ታገኛለህ። እና በቃ like የምታያቸው ነገሮች አንዳንድ ያሳዝኗል። አሁን ታክሲ ውስጥ በመልስ በትንሽ ብር፣ አሁን በ2 ብር ምናምን ተኮራርፎ ተጣልቶ ምናምን የሚሄድ ሰው ታያለህ ምናምን፣ ያሳዝናል። ያው ስትኖር አንዴ ነው፣ ስትሞትም አንዴ ነው። ስለዚህ አሁን ለምሳሌ በቀን ስትሄድ አንዱ አሁን ታክሲ እየተጠቀምክ ነው እንበል እና በታክሲ ውስጥ እየሄድክ ከረዳቱ ጋር በሆነ በ2 ብር መልስ ምናምን ብቻ ተኮራረፍክ፣ የሆነ የማይሆን ነገር ተነጋገርክ። እዛ በቃ ተከፋፍታችሁ ሄዳችሁ አሁን ያንኛውን ረዳቱን አሁን አንተ አስከፍተው ሁለተኛ አታገኘውም። አሁን አያድርገውና ረዳቱ ህይወቱ ቢያልፍ ድጋሚ አታገኘውም። በዛች እንትን ብቻ ነው የሚቀጥለው። ገባህ አይደለ? አንዴ አውቀኸው አንዴ ተጣልተው ከዛ ይቅርታ ሳትደራረግ መጣላት ያለ ነው፣ ግን ሳትታረቅ መግባት ደግሞ ይከብዳል።
ሌላ ነገር
እና ሰውን ድጋሚ እንደማታገኘው አድርገህ መውደድ የሚባለውን ነገር በጣም እመኘዋለሁኝ። እና በሄድክበት ሁሉ ሰውን መውደድ፣ ከአጠገብ ያለውን የማታውቀውም ቢሆን፣ ብዙ ታክሲ ስለምጠቀም አሁንም የታክሲ example ልስጥ። ብዙ ጊዜ የሚያጋጥመኝ ታክሲ ውስጥ ናት ታሪክ። አሁን ብዙ ጊዜ እኔ ትንሽ ብር መንገድ ሲሄድ ዝርዝር ተቸግረው ምናምን ነገር 50 ብር 100 ብር ምናምን ሊዘር ዝርዝር የለኝም አባ ሲል በቃ ከኔ ውሰደው እለዋለሁ። እንዲህ እንዲህ አይነት ነገሮች ትንሽ መልካምነት እንትን ያለ ነው።
ብዙ ምርቃት አትርፈሃል።
ውይ ምርቃት በጣም ነው የምወደው።
በጣም ነው።
ሌላው ያንተን share የማደርገው ነገር የማያገኙትንም ሰው እንደማያገኙት አድርጎ መውደድ።
አዎ፣ በቃ መንገድ ላይ አሁን ራሱ መንገድ ላይ ስትላለፍ ተገጫጭተህ አለፍክ አይደለ? በቃ ይቅርታ ተባብለህ በቃ እዛው እንትን ብለህ ማለፍም በጣም የማምንበት ነገር
የምትገርም ቃል ነች ያወጣሁት በጣም።
እና የማታገኙ አንድ ሰው አንድ ጊዜ የምታገኙ አንድ ጊዜ ያገኘህበት ቅጽበት ወደ እንትን
እኔ የምከተለው መርህ ነው። እውነት ለመናገር ያው ካሜራማን ይህን ሊመሰክርልህ ይችላል።
አይ፣ መልካምነት ለራስ ነውና በጣም ደስ ይላል። እንደዚህ አይነት ነገሮችን ማስፋፋት።
አይ፣ አንተም እኮ መልካም ስለሆንክ ነው ያገናኘንም መልካምነት አይደል?
ልክ ልክ ነው።
እናንተን ራሱ። ስለዚህ እኔ ያንተን መልካምነት እኔም ራሴ ማረጋገጥ እፈልጋለሁ።
አመሰግናለሁ፣ አመሰግናለሁ።
እና እስቲ ሌላ ቀረ የምትለው የምታስተላልፈው መልእክት ካለ?
ቀረ ምለው
የዘለልኩት ነገር እኔ ካለ፣ እንድንጫወት የምትፈልገው ነገር ካለ?
አይ፣ በእኔ በኩል ምንም የለም። በጣም አመሰግናለኝ። በተረፈ ለ follower ኦቼ ማስተላለፍ የምችል ከሆነ እንዲሁም ለምታቆኝም ለማታቆኝም ቃላ ወይም ፓፒ ይባላል ወይ ቃላ አስፋው መሸሻ አይደለም።
ቃላማ።
ቃላ አስፋው መሸሻ አይደለም። አስፋው መሸሻ አይደለም። አስፋው ከበደ ነው። እንግዲህ ቲክቶክ ላይ የምታቆኝ ወዳጆቼ፣ ቤተሰቦቼ እዚህ ላይ ካያችሁኝ እንደምን አላችሁ? ቲክቶክ ላይ የማታቆኝ እዚህ ላይ የምታቆኝ ካላችሁ I think link ኡን ያስቀምጥላችኋል የቲክቶክ account ኤን። በራሴ ስራም እመጣለሁኝ። እንተዋወቃለን፣ ቤተሰብ እንሆናለን፣ እንዋደድ፣ እንፋቀር። አንዴ ነው የምንኖረው፣ የምንሞተውም አንዴ ነው። መልእክቴ ነው። ይሁን። Like፣ share፣ subscribe።
አቦጊዳ Entertainment።
ቤታችን
እኛም እንግዲህ ያው ቃልዬም በጣም ነው የምናመሰግነው። ፓፒ በቤት ስሙ እንግዲህ በጣም መልካም ልጅ ነው። አክብሮ አቦጊዳ Entertainment ድረስ መጥቶ ደግሞ ይህችን ጭውውት እንድንጫወት ስላደረገን እጅግ በጣም በወዳጆቹ ስም አመሰግናለሁ። ቃልዬ thank
Thank you፣ እኔም አመሰግናለሁ። እሺ፣ ሰላም።